ሰበር ዜና፣ ፖለቲካዊ መልክን የያዘው የአየር ማረፊያው ግንባታ። የኦሮሚያ ክልል ፕሬዝዳንት ሽመልስ አብዲሳ በቅርቡ ግንባታ የተጠናቀቀውን የያቤሎ አውሮፕላን ማረፊያ በይፋ ስራ መጀመሩን ቢያበስሩም፣ ከሱ ጋር በተመሳሳይ ቀን የመሰረተ ድንጋይ የተጣለለት የደብረ ማርቆስ አየር ማረፊያ ግን ግንባታው መቋረጡ ነው የተሰማው። የዘገባውን ዝርዝር በቀዳሚነት እናቀርባለን። የሹፌሮች አንደበት ያጋለጠው መረጃ። በትናንትናው ዕለት ከጅቡቲ ነዳጅ ጭነው ሲጓዙ የነበሩ ተሽከርካሪዎች በአማራ ክልል በደቡብ ጎንደርና በሰሜን ወሎ ከደብረ ዘቢጥ ጋይንት ባለው የመንገድ ክፍል በተኩስ ኃይል ከቆሙ በኋላ ሁለት ነዳጅ የጫኑ መኪኖች መቃጠላቸውን መልእክት ደርሶናል ሲል የሹፌሮች አንደበት በልጥፉ አስነብቧል። መረጃው ዝርዝር አለው። በሌላ ዜና በህወሓት ላይ የተነሳው የራያ ወጣት። የራያ ወጣቶችና ሚሊሻዎች ህወሓትን በትጥቅ ለመታገል ወደ ጫካ እየገቡ መሆኑን ከስፍራው የደረሰ መረጃ አመላክቷል። የትግራይ ጊዜያዊ አስተዳደር በክልሉ የደቡባዊ ዞን አስተዳደር አካላትን ማንሳቱን ተከትሎ ዳግም በአካባቢው የጸጥታ ስጋት ተከስቶ ይገኛል። ዝርዝሩን እንመለስበታለን። ከውጭ ዜና የሐማስ ዋና ቃል አቀባይ ተገደለ። የሐማስ ቃል አቀባይ አቡ ኦቤዳ በጋዛ በአየር ላይ ጥቃት መገደሉን የእስራኤል ጦር አስታወቀ። የእስራኤል መከላከያ ሚኒስቴር እስራኤል ካትስ ለዚህ ግድያ የእስራኤል የደህንነት ኤጀንሲና ሽን ቤትን አመስግነዋል። ይህም የጥንክራችን አንዱ አካል ነው።
ሰላም ውድ ቤተሰቦች፣ እንደምን አላችሁ? ይህ ዜና ላፍታ ነው። ቪዲዮውን like በማድረግ ይጀምሩ እያልን ወደ ዝርዝር ዜናዎቹ እንለፍ።
ፖለቲካዊ መልክን የያዘው የአየር ማረፊያው ግንባታ። የኦሮሚያ ክልል ፕሬዝዳንት ሽመልስ አብዲሳ በቅርቡ ግንባታ የተጠናቀቀውን የያቤሎ አውሮፕላን ማረፊያ በይፋ ስራ መጀመሩን ቢያበስሩም፣ በኢትዮጵያ አየር መንገድ የሚገነባው የደብረ ማርቆስ አየር ማረፊያ ግንባታ በጸጥታ ችግር ምክንያት መቆሙን የኢትዮጵያ ኮንስትራክሽን ስራዎች ኮርፖሬሽን አስታወቀ። ግንባታው ሊጠናቀቅ በተቃረበበት ወቅት ኮርፖሬሽኑ ባጋጠመው የጸጥታ ችግር ምክንያት ስራውን አቁሞ ከቦታ ለመውጣት መገደዱን ገልጿል። ኮርፖሬሽኑ በያዘው ፍጥነት ስራውን ቢቀጥል ኖሮ እስከ መጪው መስከረም ወር መጨረሻ የአየር ማረፊያው ግንባታ ተጠናቆ ይመረቃል ተብሎ ይጠበቅ ነበር ብሏል። የያቤሎ አየር ማረፊያ ግንባታ ከደብረ ማርቆስ አየር ማረፊያ ጋር እኩል የመሰረተ ድንጋይ የተጣለ ሲሆን፣ ዛሬ ላይ ተጠናቆ በሳምንት 3 ቀን በረራ ለመጀመር ዝግጅቱን አጠናቆ ተመርቋል። ሽመልስ የያቤሎ አውሮፕላን ማረፊያ የሰፊው የክልሉ የመሰረተ ልማት እቅድ አካል መሆኑን ገልጸው፣ እንደ ጉዲና ቱምሳ ነቀምቴ አየር ማረፊያ፣ ኃይሌ ፊዳ ደምቢዶሎ አየር ማረፊያ እና ዋቄ ጉቱ ባሌ ሮቤ አየር ማረፊያ ያሉ ፕሮጀክቶች ተጠናቀው ስራ መጀመራቸውን አስታውሰዋል። በተጨማሪም የመቱና የነቀምቴ አውሮፕላን ማረፊያዎች ግንባታም እየተካሄደ መሆኑን ተናግረዋል። የክልላችን የለውጥ መንግስት ይህንን ታሪክ ለመቀየርና የማህበረሰቡን ጥያቄዎች ለመመለስ በመካከለኛና በረጅም ጊዜ ስትራቴጂካዊ ላይ የተመሰረተ ስራዎችን ጀምሯል ያሉት ሽመልስ፣ ይህንን ለማሳካት መንግስት በሶስት ዋና ዋና መስመሮች ላይ ያተኮረ ሰፊ እንቅስቃሴ መጀመሩን አብራርተዋል። ይህ በዋነኝነት እንደ ያቤሎ አውሮፕላን ማረፊያ ያለው የመሰረተ ልማት ግንባታዎችን ያካትታል። በቀጣይም የነገሌ ቦረና አውሮፕላን ማረፊያ ግንባታ እንደሚጀመር አስታውቀዋል። እነዚህ አውሮፕላን ማረፊያዎች አካባቢውን በኢንቨስትመንት፣ በገበያና በእውቀት ሽግግር ተጠቃሚ ያደርጋሉ ሲል ገልጸዋል። ይህ መስመር የፊና የውሃ ፕሮጀክቶችን በስፋት መገንባትን ያካትታል። ፕሬዝዳንቱ ከጠቀሷቸው 70 ፕሮጀክቶች መካከል ግማሽ ያህሉ በአርብቶ አደሩ የተገነቡ ሲሆን፣ ይህም የውሃ እጥረትን በመፍታት አካባቢውን ወደ ምርታማነት እንደሚለውጥ ተገልጿል። በተጨማሪም የእንስሳት መኖን ለማሻሻል በሚሊዮን ሄክታር መሬት ላይ የተሻሻሉ የሳር ዝርያዎችን የማልማት ስራ እየተከናወነ መሆኑን ተናግረዋል። የሶስተኛው መስመር የተሻሻሉ የቁም እንስሳት ዝርያዎችን በማቅረብ፣ የእንስሳት ጤና አገልግሎትን በማስፋፋትና የገበያ ትስስርን በመፍጠር የአርብቶ አደሩን ሕይወት መቀየርን ያካትታል። በተጨማሪም የማህበረሰቡን ባህላዊ መስህቦች ወደ ቱሪዝም በመቀየር ተጨማሪ የገቢ ምንጭ እንዲፈጠር እንደሚሰራም ፕሬዝዳንቱ በጽሁፍ ባሰራጩት መልእክት ላይ ተናግረዋል። እርሶስ በዚህ መረጃ ላይ ያሉት ሀሳብ ምንድን ነው? መልሶን በ comment ያሳውቁን እያልን ወደ ቀጣዩ ዜና አለፍን። የሹፌሮች አንደበት ያጋለጠው መረጃ። በትናንትናው ዕለት ከጅቡቲ ነዳጅ ጭነው ሲጓዙ የነበሩ ተሽከርካሪዎች በአማራ ክልል በደቡብ ጎንደርና በሰሜን ወሎ ከደብረ ዘቢጥ ጋይንት ባለው የመንገድ ክፍል እገታ፣ ዝርፊያን በመፍራት በእጀባ እየሄዱ ባሉበት መኪኖች በጥይት የኮምፒውተራቸው ሴንሰር በመመታቱ ቆመው ነበር። በቆሙበት አንዱ በቀን አንዱ ከመሸ በድምሩ ሁለት ነዳጅ የጫኑ መኪኖች መቃጠላቸውን መልእክት ደርሶናል ሲል የሹፌሮች አንደበት በልጥፉ አስነብቧል። ሁለቱ ተሽከርካሪዎች ጨጨሆ ተብሎ በሚጠራው የመቄትና የላይ ጋይንት ወረዳዎች ላይ መቃጠላቸውን አድርሰውናል። ሶስተኛ መኪና ነዳጁን እያፈሰሰ እንዳለፈም ነግረውናል። በእጀባ የሚደረግ ጉዞ እንዲህ ንብረት ከውድመት ሹፌሮችን ከሞት ካላስጣለ መንገዱን ባለመጠቀም በአዲስ አበባ ዞሮ መምጣት ምርጫ ሊደረግ ይገባል። ከጅቡቲ የምትመጡ ሹፌሮች ባለንብረቶች፣ ከአሁን በፊት በዚህ የመንገድ ክፍል ጋይንት ወጣ ብሎ ቦቴዎች በጥይት ተመተው ነዳጅ መደፋቱ ይታወቃል። የደረሰው የንብረት ውድመት 40 ሚሊዮን ብር የሚገመት ሲሆን ይህ የግለሰቦች ሀብት ለሕዝብ ግልጋሎት የመጣ ነዳጅ ነው።
በህወሓት ላይ የተነሳው የራያ ወጣት። የራያ ወጣቶችና ሚሊሻዎች ህወሓትን በትጥቅ ለመታገል ወደ ጫካ እየገቡ መሆኑን ከስፍራው የደረሰን መረጃ አመላክቷል።
ታሪክ።
የትግራይ ጊዜያዊ አስተዳደር በክልሉ ደቡባዊ ዞን አስተዳደር አካላትን ማንሳታቸውን ተከትሎ ዳግም በአካባቢው የጸጥታ ስጋት ተከስቶ ይገኛል። ባለፈው ወር የዞኑ አስተዳደር አካላት መውረዳቸውን የተቃወሙት የዞኑ ነዋሪዎች፣ የሀገር ሽማግሌዎችና ሌሎች ቅሬታቸውን ሲያቀርቡ የነበሩ ሲሆን፣ ይሁንና ይህ ተቃውሞ በትግራይ ጊዜያዊ አስተዳደር ተቀባይነት ሳያገኝ ቀርቷል። በትግራይ ጊዜያዊ አስተዳደር ፕሬዝዳንት ጀነራል ታደሰ ወረደ ተፈርሞ የወጣ ደብዳቤ እንደሚያመላክተው አቶ ዝናቡ ገብረ መድህን የትግራይ ደቡባዊ ዞን አስተዳደር ሆነው መሾማቸውን ያመላክታል። ይህን ተከትሎ ዛሬ በማይጨው ከተማ ተቃውሞ መከሰቱን ነዋሪዎችና የአስተዳደር አካላት ገልጸዋል። የነባሩ የዞኑ አስተዳደር የሰላምና ጸጥታ ጽሕፈት ቤት ምክትል ኃላፊ አቶ ግርማይ ጸጋይ በማይጨው ጎዳናዎች መንገድ መዘጋት፣ ጎማ መቃጠል የመሳሰሉ የተቃውሞ እንቅስቃሴዎች መታየታቸውን ለዶይቼ ቬለ ተናግረዋል። ቪዲዮአችን like ማድረግ አይርሱ እያልን ወደ ውጭ ዜና አለፍን። የሐማስ ዋና ቃል አቀባይ ተገደለ። የሐማስ ቃል አቀባይ አቡ ኦቤይዳ በጋዛ በአየር ላይ ጥቃት መገደሉን የእስራኤል ጦር አስታወቀ። የእስራኤል መከላከያ ሚኒስቴር እስራኤል ካትዝ ለዚህ ግድያ የእስራኤል መከላከያ ኃይል እንዲሁም የእስራኤል የደህንነት ኤጀንሲ ሽን ቤትን አመስግነዋል። ሚኒስትሩ እንከን የለሽ አፈጻጸም ሲሉ በኤክስ ገጻቸው አስፍረዋል። ሐማስ የቃል አቀባዩን ግድያ እስካሁን አላረጋገጠም። እስራኤል በጋዛ ሰርጥ በመኖሪያ ህንፃ ላይ ባደረሰችው በርካታ ጥቃት ሰላማዊ ዜጎች መገደላቸውና መቁሰላቸውን ቀደም ሲል ሐማስ አስታውቆ ነበር። በጋዛ ከተማ ህዝብ በሚጨናነቅበት አልሪማል ሰፈር ላይ የእስራኤል ጦር በፈጸመው ጥቃት ቢያንስ ሰባት ሰዎች መገደላቸውን እንዲሁም 20 ሰዎች መቁሰላቸውን የአካባቢው ጋዜጠኞች ዘግበዋል። በዚህ ጥቃት ከተገደሉት ህጻናትም ይገኙበታል። የቅዳሜው ጥቃት የተፈጸመው እስራኤል በጋዛ ከተማ ሙሉ ወረራ የመፈጸም እቅዷን ተግባራዊ ከማድረጓ በፊት ነው። ካትዝ በርካታ ተጨማሪ የኦቤዳ ወንጀል አጋሮችን በቀጣዩ ተጠናክሮ በሚቀጥለው የጋዛ ወታደራዊ ዘመቻ ኢላማ እንደሚሆኑ አስጠንቅቀዋል። ካትዝ የገለጹት ዘመቻ እስራኤል የጋዛ ከተማን ሙሉ በሙሉ ለመውረር በቅርቡ በካቢኔ የጸደቀው እቅድ ነው። የእስራኤል መከላከያና ሽን ቤት የሐማስ ቃል አቀባይን ስለገደለው ጥቃት ዘርዘር ያሉ መረጃዎችን ባወጡበት መግለጫ ሰጥተዋል። ግድያው ሊሳካ የቻለው ቃል አቀባዩ የተደበቀበትን ቦታ ለመለየት በሽን ቤትና በመከላከያ ሰራዊቱ በተሰበሰበ መረጃ እንደሆነ በጋራ ባወጡት መግለጫ አትተዋል።
ውድ የዜና ላፍታ ቤተሰቦች፣ የሰዓቱ መረጃዎቻችን ያዳመጣችሁትን ይመስል ነበር። ስለተከታተላችሁን እያመሰገንን ቻናላችን subscribe በማድረግ ቤተሰብ እንድትሆኑ እየጋበዝን በዚሁ ተሰናበትን። ጤና ይስጥልን።